ሰላም አምባሳደሮቻችን፣ የኢትዮጵያ ኬብል ቲቪዎች ነን።
ውሻም የራሱን ጆሮ ቆርጠው ሲጥሉለት ስጋ የሰጡት ይመስለዋል ሲል በብዕር ስሙ አሁናዊ ምልከታውን ያጋራን የበረሃው ፍልፍል ሐሳቡን ይቀጥላል። በሺህ ዓመታት የዘመን ታሪክ ውስጥ ባህል፣ ታሪክ፣ እምነት፣ ስነ መንግስትና ጥቅል ኢትዮጵያዊ ባህል እሴትና ወግ በሰሜን ደምቆ ይፈካል። ጥበብ በጠቢባኑ እጅ ይሸመናል። የኢትዮጵያና የኢትዮጵያውያንን ትናንትና እውነት እንደዚህ ሲገለጥ፣ የዛሬ ታሪክ ሲገለበጥ፣ የሀገር ጎን ሲላጥ፣ የሕዝብ ፊት ሲመጥ፣ እምነት፣ የሀገር ፍቅርና ሰብአዊነት ባለውልህና አዋቂነን ባይ አጥፊዎች ሲመክኑም ውሻም የራሱን ጆሮ ቆርጠው ሲጥሉለት ስጋ የሰጡት ይመስለዋል የሚለው የአማራ ተረት በአማራ ምድር ሲፈጸም እውነት ሲበላሽ እያየን ነው ይላል ጸሐፊው የበረሃው ፍልፍል።
አረ ዋርካም ነበርኩ አረ።
ትናንታችን ምን መልክ ነበረው? የአበው የሀገር ፍቅርና ሕዝባዊ ስሜት እንዲሁም ጥልቅ የስነ ባህሪ ልኬቱ ምን ነበር ከሚል መጠይቃዊ መነሻም እኔ ዛሬ ምን ይጠበቅብኛል ብሎ ነገር አነጻሪ ዘመን አሻጋሪ ትውልድ አልተገኘም። ይህ ደግሞ በፖለቲካ ሹመኞቹ የጥፋት እጆች ችግር የመጣ ይመስላል። እናም በሞቀች ፀሐይ ከተሸሸጉ በፈካች ጨረቃ የሰሯቸው ሕዝባዊና ሀገራዊ ግፍና በደሎች ማሳያዎቹ ይበዛሉ።
ዋርካም ነበርኩ፣ ዝግባም ነበርኩ፣ ዋንዛም ነበርኩ፣ ቆረጡ የተቆረጥኩ፣ አነደዱ የነደድኩ፣ አከሰሉ የከሰልኩ። አረ ዋንዛም ነበርኩ፣ ኧረ ዝግባም።
አሁናዊውን የአሸባሪውን የትህነግ ወረራ ብንመለከት ብቻም መንግስታዊ አለመናበቦቹም ያልተፈጸሙ ቃላቶችን ተመልሰን ብንቃኝ የፖለቲካ ትርፋቸው ተመዝኖ ሳይሆን ዕለታዊ ችግርን ለመሸፈን የተሰሩ የሐሰት መረጃዎችና የተደበቁ ሐቆችን ብናይ የትየለሌ ናቸው። ከሁሉም የሚከፋው ደግሞ የአማራ ሕዝብ ሁሌም መንግስታዊ ስርዓት በሄደና በመጣ ቁጥር እንደ ሕዝብ ሲገፋም፣ ታሪኩ ሲጠፋም፣ ጠላቱ ሲሰፋ እንዲኖር መደረጉ ነው። በቀደሙት ስርዓቶችም የተለየ ባይኖርም በዓይናችን ያየነውን ለመመስከር የትህነግን አገዛዝ እንመልከትና የታሪክ ክሽፈቱን የትውልድ ሞቱን እናንጽርበት ሲል ጸሐፊያችን ሐሳቡን ይቀጥላል።
አረ ዋንዛም ነበር፣ ኮራ ዝግባም።
በትህነግ ዘመን በርስትና ሚስቱ የማይደራደርን ሕዝብ ወሰን አስደፍሯል። ማንነት አስሽጧል። ሕዝብ በመገበ እንዲራብ ተደርጓል። በቀደመ ጥበቡ ትውልድና ሀገር ባስተማረ እንዳይማር ተደርጓል። በመድኃኒት ፋንታ በሽታ ተወግቷል። ትውልድ ተመርዟል። በሰው ልጅ ላይ ይፈጸማሉ ተብለው የማይገመቱ ግፎች ከቤት ውስጥ እስከ አምሳለ ሲኦል ማጎሪያ ቤቶች መከራ ይብዛ በተባለው አማራ ላይ ተፈጽሟል። ይህ ሁሉ እየደረሰበት ደግሞ ሌላ ሸክም አንተው ግፍ ፈጻሚ ነህ ይባላል። ገድለው በደበቁት እውነትና ሬሳም እርሱ ይጠየቃል። ይህ ሁሉ የሚሆነው እጅጉን በበዛ የመሪዎቹ ችግር ነው ባይ ነው የጸሐፊው እይታም። የሐሳብ ማስረጃዎችንም እንዲህ ይጠቅሳል። ሀገር ከገጠማት ችግር እንድትወጣም በመንግስት፣ በሲቪክ ማህበራት፣ በየክልሎቹ የጸጥታ አስተዳደርና አደረጃጀቶች እየተካሄደ ባለው የህልውና ዘመቻም ትህነግ ተገፍቶ ወደ መጣበት የደደቢት በረሃ ከተመለሰ በኋላም በመንግስት በኩል በተወሰኑ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምክንያቶች የተናጠል የተኩስ አቁም እንዲደረግ ተወስኗል። ሆኖም የትህነግ ኃይል ጥርስ በነቀለበት የአጥፍቶ ማጥፋት ገፍቶ በመጣልና ገድሎ በመርካት ጥሙ በርካታ የአማራና የአፋር ክልሎች ላይ ወረራ ፈጽሟል። በዚህ ሂደትም በርካታ ንጹሐን ሕይወታቸውን በግፍ ተነጥቀዋል። ሀብት ንብረታቸው የተቻለው ተዘርፎ ቀሪው ደግሞ እንዲጋይና እንዲወድም ተደርጓል። በዚህ ሂደት ታዲያም መንግስት ይህንን ችግር እንደሚመጣ አያውቅም ነበር ወይ የሚለው የበርካቶች የግራ መጋባት ጥያቄ ነው። የደህንነት ተቋሙ ነገሮችን የመተንበይና ፖለቲካዊ ምርመራ የመስራት እንዲሁም የጠላት አዝማሚያን የማጥናት አቅም የላቸውም ወይ? የጸሐፊው ተጠያቂያዊ ምላሽ ነው።
አረ ዋንዛም ነበር፣ ኮራ ዝግባም ነበር፣ ኮራ ዋርካም ነበር፣ ቆረጡኝ ተቆረጥኩ።
የአማራ ብልጽግና የሌሎች ብልጽግናዎች አስፈጻሚ ብቻ ነው ወይስ በራሱ የቆመ ሲል ጸሐፊያችን ሐሳቡን ይቀጥላል። ሀገሪቱን ይቅርና ምስራቅ አፍሪካን ካሻም አፍሪካን ዞረህ በብሔር ፌዴራሊዝም የቀመር ስሌት በፖለቲካው ገንግኖ ለመውጣትና የበላይነት ልዕልናውን ለመቆናጠጥ እንደ አማራ ብልጽግና ፓርቲ እድል ያለው የለም። በፖለቲካ መስመር በተለይም እንዲህ በብሽሽቅና ፉክክር አንገት ለአንገት በሚያያይዝ የብሔር ፌዴራሊዝም የፖለቲካ ውቅር፣ ህዝባዊ ወኔ፣ የስነ መንግስት ታሪክ፣ ህዝባዊ አንድነትና ንቃተ ህሊና፣ የስራ ተነሳሽነትና የኢኮኖሚ አቅም ብቸኛ ባይባልም ትልቅ የፖለቲካ መሰረት ነው። ይህ ሁሉ ደግሞ ከሁሉ በላቀ ለፓርቲው አማራጭ መንገዱ ነበር፣ ሰፊውን የአማራ ህዝብ በመወከል።
ቢሆን እኒ ወልቃይቶች እኒ ጠገዶች ሴራቸው ቀጭን ያውም ተራራ እንደ ተከዜ እንደ አባይ ጣና ልቡ የሞላ ነው።
የአማራ ህዝብ ከትናንት እስከ ዛሬ አጥፊ የበዛበትም የማይለቀውን ወኔ፣ ጀብደኝነትና የስነ መንግስት ታሪክ ከፈለክ ዛሬ ሰሜን ሂድ፣ ካሻህም ታሪክ አገላብጥ። ህዝቡ በባዶ እግሩ ሲሄድ አዴፓን ድህነት ያዳከመው ከመሰለ ከቦሌ እስከ እንጦጦ፣ ከላምበረት እስከ ጅማ መውጫ፣ ካሻህ እስከ ሀገሪቱ ማዕዘናት ማን ምን እንዳለው እይና ራስህንም አዴፓንም ታዘብ ሲል ጸሐፊያችን ሐሳቡን ይቀጥላል። አሁን ክቡር ጥያቄ መጣልህ። የብልጽግናው አዴፓ ምንድን ነው የቸገረው? ለምን እንደ ጎዳና ጠፍጣፋ ድንጋይ የእብድ ማረፊያ ሆነም? ለምን የመጣው ሁሉ ሲጎትተው ይኖራል? ጥያቄውን ለእኔ ተወውና ለውስጥህ መልስለት እያለም ጸሐፊያችን አሁንም ሐሳቡን በአስረጅነት ይቀጥላል።
አነደዱ ነደድኩ፣ አከሰሩ ከሰርኩ፣ አመድ ሆንኩላቸው፣ አመድ ሆንኩላቸው፣ በጓሯቸው ደፉኝ፣ በጓሯቸው ደፉኝ፣ አህያቸው ቀመኝ።
በመንግስት በኩል የተኩስ አቁም ስምምነት ከተደረገ በኋላ የሽብር ቡድኑ በአፋርና በአማራ ክልሎች ከፍተኛ የንብረት ውድመት፣ የሰዎች እልቂት፣ የሰብአዊ መብት ጥሰትና ስነ ልቦናዊ ጥቃት ፈጽሟል። አማራ ክልል ሰሜን ጎንደር፣ ደቡብ ጎንደር፣ ዋግኽምራ ብሔረሰብ አስተዳደር፣ ሰሜንና ደቡብ ወሎ ዞን ጥቂት አካባቢዎች የተከሰተው ውድመት በደቀቀ ኢኮኖሚና ሀገር መልሶ የመገንባት እድሉ ዜሮ የበላ ነው። አማራ ክልል በሰላም ቀን ለልማት ተብሎ የተመደበለትን በጀት ዛሬ በሀገር ለመጣዳም እየገፈገፈ ነው። የበጀት ምደባው ግን ትህነግ የሰረቀውን 2.5 ሚሊዮን ዜጋም አማራ በወርድና ቁመቱ ልክ ያልታየበትን የህዝብና ቤት ቆጠራ ሳይሻሻል አዲሶቹን የራያ፣ የሰቲት ሁመራና ወልቃይት ጠገዴ ዞን ሳያካትት መበጀቱን አንዱ ትልቁ ግድፈት አድርገህ ያዝልኝና ተከተለኝ ሲል ጸሐፊያችን ሐሳቡን ይቀጥላል።
Projection ኖች ወደፊት ወደ 2012፣ 13 ወዘተ projection ይሰራል። ከኛ ክልል አንጻር ባለፈው ያው ሁላችንም እንደምናውቀው የእድገት ምጣኔው እጅግ በጣም ዝቅተኛና የተለየ ከሌላው መሆኑና ለአስራ ምናምን አመት ለ12 አመት ችግሩ ቀጥሎ እንደመጣ ያው ሁላችንም እናውቃለን። አሁን 2012 projection ሲሰራ መነሻ ተደርጎ የሚወሰደው የትኛው ነው? ለምሳሌ በዚህ ዙሪያ እውቀት ያላቸው ሰዎች ሲያብራሩ ወይም ምሁራን የ2010 እንደ መነሻ ይወሰዳል ለ projection ኑ የሚል ያነሳሉ። ያ ከሆነ ባለፈው ዝቅተኛው ምጣኔ ነው የሚወሰደው ማለት ነው። ለሌላ 13 14ኛ ዓመት እየቀጠለ ይሄዳል ማለት ነው። ያ እና
የሆነ ሆኖም የአማራ ክልል በህዝብ እንደራሴ በኩል የጸደቀለትን የልማት በጀት አሁን ለሀገሪቱ ዕዳም እየከፈለው ነው። በልኩ ባልተሰፈረም እርሱም በልማት ስም የተመደበን በጀት ልጆቹንና ነባር ሀብቱን ጭምር እየሰዋ ሲዋደቅ ሁሉም በራሱ ዓለም ቀጥሏል። ዕዳው ሁሉ በአማራ ትከሻ እየተለካ ይሰፈራል። ጦርነትና መዋደቁም በስሙ ይጠራል። የትህነግ ሽብር ቡድን አማራን እንጂ በሜጋ ፕሮጀክቶች ግንባታ ላይ ያሉትን አይመለከትም። ተመልከቷቸው፣ እየሰሩ ነው ብለህ ልብህ ካመነታ ተከተለኝማ።
ቆረጡኝ ተቆረጥኩ።
አመንክም አላመንክም ጽሑፌን ስለማላቆም አድምጠኝማ እያለም ጸሐፊያችን አሁንም ሐሳቡን ይቀጥላል።
የሰሜኑ የሀገራችን ክፍል ወደ ተሻለ የማህበረ ኢኮኖሚ ለውጥ ይቅርና ወደ ነበረበት ለመመለስ በትንሹ የትህነግን ዕድሜ ይፈልጋል። አዎ፣ ልብህ በገመተው ልክ አንዳንዶች እነርሱ ድጋፍ ያሉትን ጥቂት የጥሬ ገንዘብ፣ የቁሳቁስና የሰው ኃይል በፎቶ አሳይተውናል። እኔው ሞቼም እኔው ሙሾ አውራጅ ካልሆነብኝ ጥያቄን ልመልስልህ ወዳጅም። የክልል መንግስታትና ህዝባቸው የሚሆኑ የፌዴራል መንግስት እየተላኩ ያሉ ድጋፎችን እነርሱ ለአማራ ህዝብና መንግስት እየደጎምነው ነው ይበሉ እንጂም ድጋፉ በጋራ ለተጋረጠብንና የጸጥታ ኃይሉና የአማራ ህዝብ በግል እየተዋደቀበት ላለው ጦርነት ነው። ምክር ቤቱ በልማት ስም ለሁሉም ክልሎች ያከፋፈለውን አማራ ለጦርነት አውሎታል። ሌላው በሜጋ ፕሮጀክቶች ግንባታና ልማት ላይ ነው።
ቆረጡኝ ተቆረጥኩ፣ አነደዱ ነደድኩ፣ አከሰሩ ከሰርኩ።
ጸሐፊያችን የበረሃው ፍልፈል ሐሳቡን ሲያጠቃልል የአማራ ክልል መንግስት ሀገራዊ ጦርነቱ የክልላዊ መንግስቱና የህዝቡ ዕዳ መሆኑን አምኗል። አማራም በአንድ ትውልድ ዕድሜ በማይመለስበት ልክ ሲደቅና ሲነኩት የፌዴራል መንግስቱም የምንፈልገውን እየነገረን የሚፈልገውን እያደረገ ቀጥሏል ሲል ጸሐፊያችን ሐሳቡን ይቋጫል።
አረ ዋንዛም ነበር፣ ኮራ ዝግባም ነበር፣ ኮራ ዋርካም ነበር። ቆረጡኝ ተቆረጥኩ።